በሉኝ። ያሳሰባችሁ ያስጨነቃችሁ ነገር ካለ መላ በሉኝ ያላችሁ text አድርጉልን፣ ጉዳያችሁን አጠር አድርጋችሁ ብለን ነበር። ወደ 0937 60 86 60 ላይ የተላኩ አሉ። ከነዛ ውስጥ እየተደወለ ነው።
ተደውሏል። ቆይታ እናደርጋለን። Hello።
Hello።
ጤና ይስጥልን።
አብሮ ይስጥልን።
እንደምን አለሽ?
እግዚአብሔር ይመስገን።
መላ በሉኝ ብለሽ ልከሽልን ነበረ።
አዎ ልኬ ነበረ።
ተደብቀሽ ነው እያወራሽ ያለሽው ምንድን ነው?
ዝግ አለብህ ድምፁ።
አዎ በለው እንደዛ ነገር።
ብርድ ልብስ ውስጥ ተሸፋፍነሽ ምናምን ነው የሚመስለው።
ምነው ድምጼ ራቅ እንዴ?
የሆነ ተደብቆ የሚያወራ ሰው አይነት።
አይ የሆነ አዎ የመንሾካሾክ አይነት ነገር አለ።
አይ እንደዛ እንኳን አይደለም።
አዎ ግን ጥሩ እየሳቅሽ ነው። ያሳሰበሽ ነገር አለ?
ያው አዎ እናንተ ናችሁ ያሳቃችሁ። ረሳሁት።
እሺ ወደ ዋናው ጉዳይ እንሂድና ምንድን ነው ያሳሰበሽ ያስጨነቀሽ? ያው ፕሮግራሙን ታውቂዋለሽ አይደል?
አዎ ኧረ በጣም አውቀዋለሁ።
እኛ ያው ባለሙያዎች አይደለንም። እንደ ታናሽ እህታችን ነው የምናይሽ ወይም ታላቃችንን ብለን ልናስብ እንችላለን። ስለዚህ እንደ እህት እንደ ወንድም ነው የምንነጋገረው ለማለት ነው።
እሺ እሺ።
ንገሪን እሺ አሁን።
ያው እንደጻፍኩላችሁ ማለት ታሪኩ የኔ ፍቅረኛ የእህቴ ፍቅረኛ ሆኖ ነው ያገኘሁት። ያው ማለት የረጅም ዓመት ፍቅረኛዬ ነው ለኔ። እህቴ ጋር ብዙም ቅርርብ የለንም። የእናቴ ልጅ ናት፣ ብዙም አንደዋወልም። እሱ ግን ማለት አጥንቶበት ምናምን ነገር ነው እኔና እሷ እንደማንቀራረብ ከቤተሰብ ጋር ያለኝ ቅርበት ምናምን ስልኬንም ከእሷ ይመስለኛል የወሰደው መጀመሪያ ስንተዋወቅ ማለት ነው።
ቆይ ግን አሁን እያልሽን ያለሽው የእህትሽ ፍቅረኛ ያንቺም ፍቅረኛ ነው?
አዎ ነው።
ከእህትሽ ጋርም ፍቅረኛ ነው። በፍቅረኝነት አብረው ናቸው?
አብረው ናቸው።
እሺ ምንድን ነው የሆነው? እስኪ ንገሪን። ምንድን ነው የሆነው? እንዴት እንደዚህ አይነት አጋጣሚ ሊፈጠር ቻለ ነው?
እንዴት የሆነ ጊዜ almost የዛሬ 2 ዓመት አካባቢ ይመስለኛል በስልክ አስተዋውቃኝ ነበር ልጁን ማለት ነው።
እሺ ፍቅረኛዋ እንደሆነ ነግራ አስተዋወቀች።
አዎ በስልክ ነው ያስተዋወቀችኝ።
እሺ
ከዛ የዛ ሰዓት አስተዋውቃኝ እኔ አብረው ይኑር ማለት ይሄኛው ይሁን አይሁን እኔ የማውቀው ነገር የለም።
እሺ
ከዛ እሷና እሱ ብዙ ጊዜ ይገናኛሉ። ያው እኔ ብዙ ምን ስለማለት ስልኬ ለካ እያንዳንዱን ነገር ከእሷ እኔ እንደማንቀራረብ ከቤተሰብ ጋር ብዙም እንዳልሆንኩ ምናምን ለካ ከእሷ አጥንቷል እሱ ማለት ነው።
እሺ
ከዛ ስልኳን ከእሷም ወሰደ።
ያንቺን ስልክ ወሰደ ከእሷ።
አሀ እንደዛ ነው።
እሺ
ከዛ እኔ ጋር ይደውልልኝና በጣም ያወራኛል። በቃ አብረን ያደግነው አብረን ነው እንትን ያልነው ምናምን ሰፈሩን ሁሉ ይነግረኛል ማለት ነው። የእኛን ሀገር የተወለድንበትን ያደግንበትን እንዴት ረሳሽኝ አብረን ተምረን ምን ብለን እንደዚህ አድርገን ምናምን እያለ በቃ እኔም በሰዓቱ በቃ እንደዚህ አይነት ሰው አለ እንዴ ምናምን ማለት ይሄን ያህል ጊዜ ስጠብቅሽ ነበር፣ በፍቅር ስጠብቅሽ ነበር፣ እወድሽ ነበር ምናምን ሲለኝ
ይሄን መረጃ ሁሉ የሚያገኘው ግን ከእህትሽ ነው። ይሄን መረጃ ሁሉ የሚያገኘው ከእህትሽ ነው።
አዎ ለካ እሷ ትነግረዋለች ይመስለኛል።
እሺ
እንጂ እሱ እኔ ጭራሽ አሁን ላይ ሳጣራ ጭራሽ እኔና እሱ ያለንበት ሀገር ጭራሽ ማለት በጣም ርቀት አለው።
እሺ
ከዛ በቃ እንደዛ ሲለኝ አይ በቃ እንግዲህ እንደዛ ከሆነ ምናምን ብዬ እኔም ተስማማሁኝ ማለት ነው።
ልብሽን ከፈትሽለት።
እንደዛ ነው።
እሺ
እንደዛ ሆኖ ያው እናወራለን እንላለን። ከዛ የተወሰነ አመት አልሞላንም፣ የተወሰነ አንድ 6 ወር ምናምን እንደሆነን በቃ ሽማግሌ ልላክና አንድ ላይ እንሆን አለኝ።
ወደኛ ነው።
ከዛ ከአንተ ከመጣማ ደስ ይለኛል ምናምን ብዬ ማለት እኔ የምፈልገው ስለነበረ ለእናቴ ያው እኔ ብቸኛ ስለሆንኩኝ እሷ ትፈልግ ነበረ ለእሷም ብዬ በቃ እሺ ምናምን አልኩ። ከዛ እንደዛ ሆኖ በቃ ግዴታ ቤተሰብ ማወቅ አለበት፣ እዛው ክፍለ ሀገር ሽማግሌ ይላክ እዚህ እንትን ከምንል የኔም ቤተሰቦች እዛ ስለሆኑ ምናምን ሲለኝ እሺ ብዬ ተስማምቼ ለእናቴ ነገርኳትኝ። በገጠር ባህል ደግሞ በጣም ሽምግልና ሲባል በጣም ነው የሚያካብዱት እና ለካ ሁሉም ሰው ሰምቷል። ሁሉም ሰው ሰምቶ በቃ ቀን ተቆርጦ ምናምን እሺ ብለን እኛም እዚህ ያለውን ነገር እያስተካከልን ከዛ በመሀል ብር ላክልኝ አለኝ። ብር ያንሰኛል ምናምን ብሎኝ ሽምግልናው አንድ ሳምንት ምናምን ሲቀር ይመስለኛል። ከዛ እሺ ብዬ ያው እጄ ላይ ያለኝ ላኩለት።
እሺ በአካል ትገናኙ ነበር ግን አይደል?
በአካል እንገናኛለን፣ አዎ እናወራለን፣ በደንብ እንገናኛለን ምናምን። እኔ ቀን እየሰራሁኝ ማታ የማታ ትምህርት እማራለሁ እና የዛ አካባቢ መጥቶ አይቶኝ ምናምን እሑድ ቅዳሜ እንደዚህ አልፎ አልፎ እንገናኛለን።
እሺ።
ከዛ በቃ እሺ ብዬ ብር ላኩለትኝ ማለት ነው። ልክ ብር እንደላኩለት ግን ስልኩም ሰውየውም ጠፋ ማለት ነው።
ምን ያክል ብር ላክሽለት? ምን ያክል ብር ላክሽለት?
አይ ያው አንድ 20,000 ብር።
እሺ።
20,000 ብር። እሺ።
ከዛ በቃ ያው እንደዛ በመሀል ከዛ በቃ እስኪ ከቤተሰቦቼ ጋር ማለት እኔም መረጋጋት ሲያቅተኝ ስልኩ በቃ የሆነ ነገር መሆኑ ሊሆን ይችላል፣ construction ላይ ስለሚሰራ በቃ ወይ የሆነ ነገር ደርሶበት ሊሆን ይችላል። ወንድሙ ጋርም ስደውል ምናምን በቃ አይ ታሞት ነው ምናምን ምናምን ነገር ማለት ጀመሩ። ከዛ አይ በቃ አሞት ከሆነ ምናምን ብዬ ተውኩትና ሽምግልናው እንደተቆረጠ ጭራሹኑ በቃ በሱ ያም ብር ስለነበረ ረስቼዋለሁ።
እሺ።
ከዛ sister ደውላልኝ እና አሁኑኑ ማውራት አለብን አለችኝ። እሺ ብዬ ስሄድ ለምንድን ነው እና ቤተሰብ እኮ ስልኬን አጠፋፍቼ ስለነበረ እኔ ጋር እንደዚህ እንደዚህ ብለው ነበር ሽምግልናው ለምንድን ነው የቀረው ምናምን አለች። ኧረ ወይኔ ረስቼው ነው ምናምን ብዬ እሷን አስረዳውኝ እና ያለው ማለት እንደዚህ እንደዚህ ብዬ አልነገርኳትም። አይ ትንሽ አሞት ነው ምናምን ምናምን ብዬ ከዛ ታዲያ ቢያንስ ማስረዳት ይችል አልነበረም ወይ ምናምን ብዬ ከዛ እስኪ ለማንኛውም እስኪ ስልክሽን ስጪኝ ምናምን ብዬ ስልኳን ስቀበላት እሱ እኔን የሚያወራኝ ስሙን ቀይሮ ነው። እዛ ጋር ግን ስልኩን ስጽፍ እሷ ስልክ ላይ በእኔ ስልክ አልነሳ ሲል በእሷ ስልክ ስደውል ፍቅር ነበረ ብላ save ያደረገችው ማለት ነው።
በእሷ ስልክ እሺ፣ ፍቅር ብላ save አድርጎ
ስልክ ልደውልለት ማለት ነው። ከዛ አጋጣሚ በቃ ማለት ያየሁትን ነገር ማመን አልቻልኩም እና ስልኩን ነው የለቀኩት፣ መሬት ለቀኩት። ምን ሆነሽ ነው ስትለኝ አይ ምንም ምናምን ብያት ለእሷም አልነገርኳትም። ያው የእሷ ታናሽ ናት፣ ለእሷ ታናሽ ነው እንጂ የነገርኳት ለእሷ አልነገርኳትም። አይ ጓደኛሽ አሁንም አብራችሁ ናችሁ እንዴ ምናምን ስላት አዎ ትንሽ ተጋጭተናል ግን አብረን ነን ምናምን አለችኝ። አይ ይሁን ምናምን ብዬ በቃ እኔ ለእሷ ማስረዳት ስላልቻልኩኝ ምን ብዬ አስረዳታለሁ? ከዛ ጥዬ ወጣሁኝ፣ ከቤት ጥዬ ወጣሁኝ እና ትንሿን እህቴን ደወልኩላት። እሷ ነቅታብኝም ስለነበር ምንድን ነው የተፈጠረው ስትለኝ እንደዚህ እንደዚህ ምናምን ስላት እና ያለውን ነገር ንገሪያት ስትለኝ መናገር አልቻልኩም። ማለት አንደኛ ነገር ያው እኔ ቤት ውስጥ እነሱ እህቶቼ ናቸው ማለት የእናቴ ልጆችም ስለሆኑ ብዙም አያቀርቡኝም እና ከዚህ በላይ እንዲርቁኝ አልፈለኩም። ይሄን ነግሬያት ደግሞ የባሰ እንድትርቀኝ ስላልፈለግኩኝ ሁሉን ነገር በውስጥ ያስኩት። ግን መናገር አለብሽ አለችኝ። መናገር ደግሞ አልቻልኩም። ይሄ ነገር በጣም ጨንቆኛል። እነሱ አሁን አንድ ላይ የሆኑ ለየብቻ የሆኑ ምንም የማውቀው ነገር የለም። ግን እኔ እና እሱ በቃ ከዛ በኋላ ምናምን ሲጀመር ስልኬን ቀየርኩ። ያ በቃ እንግዲህ ዞሮ ዞሮ መናገር አልቻልኩም ለሷም።
ስለዚህ ለእህትሽም አልነገርሻትም?
ኧረ አልነገርኳትም። ምን ብዬ ልናገር? ለቤተሰብ ማስረዳት አልቻልኩም። የሚገርም ነገር ቤተሰብ እስካሁን እንደማያናግሩኝ ነው የምነግርህ።
በዚያ
ምክንያቱም ብዙ ሰው ሰምቷል። ቤተሰብ በቃ ተዘጋጅቷል ምናምን ነገር ተቆርጧል ማለት በቃ ሁሉም ነገር ተዘጋጅቷል ማለት ነው። ቤተሰብ ምናምን መጥቷል፣ አያቶች ምናምን በቃ ከተለያየ ቦታ መጥቷል። እና እነሱ የኔ ስሜት ሳይሆን መረዳት እንትን ያላች ማለት የኔ ስሜት መረዳት አልፈለጉም። እነሱ የእነሱን ተዋረድን አዋረድሽ እንዳለ በኖርንበት ሰፈር ምናምን በቃ እንደዛ ነው። ግን የኔ ስብራት የኔ ጉዳት ማንም ሊረዳልኝ አይችልም ራሴ ካልሆንኩ።
ያው ስለማያውቁት ነው እንጂ እነሱ አሁን ተዘጋጅተው ነበር የጠበቁት።
እነሱም ተዘጋጅተው ነው የጠበቁት። ግን እኔም በእርግጥ በዛ ሰዓቱ ተናድጄም ስለነበረ በቃ የሆነ መረጋጋትም አቅቶኝ ስለነበረ ስራ ምናምን ለተወሰነ ጊዜ አቁሜ ጸበል ነው የሄድኩት። በቃ ራሴን ለማረጋጋት አክስቴም ተቆጣችኝ። ትንሽ ማለት ከብዶ ነበረ ይሄን ነገር ስሰማ በቃ በጣም ከብዶ ነበረ።
ይሄ ነገር ከተፈጠረ ምን ያህል ጊዜ ሆነ?
አሁን almost ወደ አመት ሊሆነው ነው።
አመት ሊሆነው ነው።
አዎ።
በዚህ ጊዜ ውስጥ እህትሽና እሱ አሁን በፍቅር ይሁኑ አይሁኑ መረጃ የለሽም?
እኔ አልጠይቅም ጭራሽ ስለ እህቴም ጠይቄ አላውቅም። እኔ ከእሷ ጋር ራሱ ተደዋውዬ እንደማላውቅ ነው የምነግርህ። በቃ ከዛ በኋላ ማለት ተጠያቂዋ ራሱ እሷ ነው አደረኳት መልሼ ማለት እሷ እንደዚህ ስለ እኔ ይሄንን ጉዳይ ባታወራ ኖሮ ይሄንን ባታደርግ ኖሮ እንደዚህ አልሆንም ነበር በሚለው በቃ እሷን ከሁሉም ሰው ነው የራኩት። ከእሷ ብቻ ሳይሆን በቃ ከቤተሰቦቼ ሙሉ ለሙሉ ነው የራኩት። በቃ ራሴን አገለልኩ።
አዎ፣ ይሄ 20,000 ብሩን ከላከልሽ በኋላ
ከላክሽለት
ከላኩለት በኋላ
ከላክሽለት በኋላ ማለት በ text ም ልታወሪ ሞክረሽ ምንም አልመለሰልሽም። ስትደውይ አያነሳም ስልኩን የነበረው አይደል?
አያነሳምም።
አዎ።
ወንድሙ ጋርም ስደውል አንዴ ጸበል ነው ይለኛል፣ አንዴ ምንድን ነው ይለኛል።
እሺ።
በሌላ የሆነ ሰዓት ላይ ቲክቶክ ላይ ከሌላ ሴት ጋር ማለትም ከእህቴ ውጭ ደግሞ ሌላ ሰው እንትን እያለ ነበር። አየሁት እንደዛ ሆኖ ማለት ነው። ምንም ማለትም ስላልቻልኩ ማለት ብዙ ልጆችን ስጠይቅ ግን አሁን ሳጣራ እንደዚህ እያደረገ ስሙን እየቀየረ እንደዚህ እንደዚህ እያለ ነው። የኛ ሀገር ልጆችን ነው የሚያጠምደው ደግሞ ብዙ ጊዜ ማለት ነው። ከዛ ብር ላኩልኝ ነው የሚለው አሉ ስጠይቅ።
እንደዚህ እንትን ካለ በኋላ ትንሽ እንትን ካለች በኋላ ያንቺ የእሱ እንደሆንሽ እርግጠኛ ከሆነ ወይም ከወደድሽ በኋላ ካረጋገጠ በኋላ ይሄን አድርጊልኝ፣ ይሄን አድርጊ፣ ይሄ አንሶኛል፣ ይሄን ሆኗል ብሎ ሴት ልጆችን ብዙ ሴት ልጆችን ከአረብ ሀገር ራሱ እንትን እያለ ነው ምናምን ብለውኝ አሁን ይሄን ሁሉ የምሰማው ካለፈ በኋላ ማለት ነው።
ስለዚህ አሁን ይሄ በቂ መረጃ አለሽ፣ እርግጠኛ የሆነ ወሬ ነው። ለነገሩ ምን እህትሽም አንድ ማስረጃ ነች።
እሱም በጣም እርግጠኛ ነኝ።
የላክሽበት መረጃ አለሽ ገንዘቡና?
ወይ ጉድ! እኔ በ mobile banking ነበር የላኩለት። እሱ ደረሰኛው አልነበረኝም በሰዓቱ ደግሞ ስልኬም ጠፍቶም ስለነበረ እሱም ብዙም አላስታውስም።
እሱ ከባንክም ማውጣት ይቻላል ነገሩ።
እሱ ይቻላል። ያው ማለት በአንዴ ስላልሆነ የላኩለት ለሚውለው ማለት በአንዴ አይደለም ሁሉንም የላኩለት፣ ቆራርጬ ቆራርጬ ነው የላኩለት ማለት ያው።
ስለዚህ ግን አሁን እያሳሰበሽ ያው ከሱ ጋር ያለሽ ነገር ቆርጦልሻል።
እሱማ ቆርጦለታል።
አዎ፣ ለእህቴ እንዴት ብዬ ልንገራት ነው?
አዎ ማወቅ ይኖርባት መናገር ይኖርብኝ አይኖርብኝ፣ በእርግጥ አንስማማም፣ አሁንም አንስማማም። ግን ስነግራት ደግሞ የባሰ ከእናቴ ጋር እንዳታለያየኝ፣ ምክንያቱም እኔ በዚህ ዓለም ላይ ያለችኝ ብቸኛዋ ሴት እናቴና እናቴ ብቻ ናት።
አዎ፣ አሁን ውጤት ማን ነው ብትናገሪ የሚደርሰውን ነገርና ባትናገሪ ደግሞ ሊሆን የሚችለውን ነገር ያው ሚዛን ላይ አስቀምጦ ለመወሰን ነው አሁን የተቸገርሽው አንቺ ይመስለኛል።
አዎ በቃ ቸገረኝ። ብነግራት እናቴን ነው የማጣት።
አይ አንቺ እንደዛ ስላሰብሽ ነው እንጂ ላይሆን እኮ ይችላል።
እውነት ነው። አይ አይደለም፣ እውነታው እኔ እናቴ በቃ ማለት ነገር ይገንብኛል እና ጥፋተኛ ሁሌ እኔ ሆኜ ስለምገኝ ለዛ ነው።
አዎ ግን ነገር ቢገንብሽም ያው እውነታው ደግሞ አለ። መቼም አንቺ አስበሽ ያረግሽው ነገር አይደለም።
እሱም አይደለም።
አይደለም በቃ ስለዚህ ይህንን አስረድተሽ ያው መረዳት እህትሽም ልትረዳሽ ትችላለች። እንደገና እህትሽም ደግሞ እኮ ራሷንም ትጠብቃለች። ይሄ ታማኝ ያልሆነ ባሏ ሊሆን የማይችል አይነት ሰው ነው፣ አጭበርባሪ ነው ማለት ነው። እንደውም እህትሽን ለበለጠ አደጋ አጋልጠሽ እየሰጠሻት ነው ያለሽው ባለመናገርሽ። ስለዚህ እንደውም ከዚህ አሁን ከምትይው ነገር በላይ የእህትሽን ሕይወትን መታደግ የምትፈልጊ ከሆነ በትክክል የምትወጃትም ከሆነ መናገር ነው የተሻለ መፍትሄ የሚሆነው።
አዎ መናገር የተሻለውና ምናልባት ህመምም ቢኖረው የሚመረጠው መንገድ እሱ ነው። አሁን ያልሽው ስጋት፣ አሁን ያልሽው ምናልባት ከእናቴ ጋር አቆራረጣለሁ በዚህ ምክንያት ያልሽው ባለመናገርሽም ሊከሰት እንደሚችል ማሰብ አለብሽ። እንዴት ብትይ ከእህትሽ ጋር ስልኳን ወስደሽ ደውለሽ ከዛ በኋላ ነው ደንግጠሽ ያ ነገር ሁላ ያወቅሽው አይደለም? ምናልባት እህትሽ ጉዳት ደርሶባት እንዳንቺ ከአንቺም የከፋ ጉዳት ደርሶባት ጉዳዩን ብትደርስበት አስበሽዋል? አመት ሙሉ ያንን ጊዜ ሁሉ ጸጥ ብለሽ እያወቅሽ ጸጥ ብለሽ እሷ ላይ ጉዳት ሲደርስ ደግሞ ያንን ማወቋ የበለጠ እንደውም አንቺንና እናትሽን ሊያቆራርጣቸው ወይም ያልሽው ነገር ከእናትሽ ጋር በዚህ ደረጃ ሊያቆራርጥ የሚችል ነገር ከሆነ እንደውም የከፋው በዛ የሚመጣው መጣላት ነው ብዬ ነው የማስበውና የሆነ ዋጋ ሊያስከፍል ይችላል። ነገር ግን አንደኛ እህትሽን መጠበቅ ነው ከአደጋ፣ ሁለተኛ ልጁም ሌሎች ሴቶች ላይ የሚያደርገውን እንደዚህ አይነት ጥፋት መቀነስም ነው የሚሆነው። እህትሽን በዛ መልኩ መጠበቅ ብቻ አይደለም፣ ጉዳይ ወደ ሕግ መሄድ አለበት። የማጭበርበር ድርጊት ነው ይሄ። ብዙ ሰዎችን እንደዚህ እያደረገ ከሆነ መረጃው አለሽ። በቃ አንቺ እጅሽ ላይ አሁን ስልክ የላክሽበት ስልክ እጅሽ ላይ የለም እንጂ ከባንክ መረጃ ቢጠየቅ እህትሽን ብትመሰክር ይሄ ልጅ ሊጠየቅበት የሚችልበት ነው። ጊዜው ደግሞ የ social media ነው። በቃ መጋለጥ አለበት እንደዚህ አይነት ሰው ትክክለኛ መረጃ ካለ ማለት ነው እየሰራ ስላለው ነገር። አሁን አንቺ ይፋ ባለማድረግሽ ብዙ ሴቶች ይጎዳሉ። እህትሽ ትጎዳለች፣ ብዙ ሴቶች ጉዳት ላይ ይወድቃሉ። እና የተሻለ የሚሆነው መናገሩ ነው ለእህትሽ ጠርተሽ፣ ምክንያቱም በቂ ምክንያት አለሽ። እንደውም አንድ አመት ሙሉ ቆይተሻል። በቃ ስታስቢበት ስታብሰለሲ መቆየትሽ ያ የተፈጠረው ነገር በእሷ ስልክ ልትደውይለት ሞክረሽ የተፈጠረው ነገር ታውቃለች። ብታስረጃት ትረዳሻለች። እንደውም የሚመስለኝ ውጤቱ አንቺ ካሰብሽው በተቃራኒ ይመስለኛል። እንደው ስገምተው እኔ
ይመስለኛል። እኔ እንጃ እንግዲህ።
እኮ ውጤቱ አሁን የከፋ ነው የሚሆነው ነው።
ስለዚህ አሁን እንደውም እኮ አንቺ ባለመናገርሽ አመት ሙሉ እንግዲህ ሳትደውይላት ቀረሽ አይደል?
አዎ ዞሮ ከእሷ ጋር አንድ 6 ወር ቢሆነን መደዋወል ካቆምን።
በአንደኛው ይሄኛውም ሰቆቃውም ስላለሽ ነው።
በቃ መደወል አልቻልኩም። ስልክ የእሷን እንትን ሳይሆን ያየሁት አሁን እሷ ጥፋተኛዋ እኔን እንደዚህ ያደረገችኝ እሷ ናት በሚለው ነው እንትን ብዬ ሰው ተወቃሽ ያደረገው።
አይ እሷ ጥፋተኛ አይደለችም። ያው አንቺን በየት በኩል ያገኝሻል ብላ ታስባለች? ያው ፍቅረኛዋ ነው፣ ስላደገችበት ስለኖረችበት ነገር ለፍቅረኛ ይነገራል። አንቺም እኮ ምናልባት ሳታቂ እኮ ያወራሻቸው ነገሮች ይኖራሉ። መቼም ስለ ልጅነት አስተዳደግሽ ተመሳሳይ ነገር ሲኖር ታወሪያለሽ። ልክ እንደዚህ አይነት ነገሮች እሱም ያው በፍቅር ህይወት ስንሆን እናወራለን። እሱ ችግር የለውም። አውቃ አንቺን ለማጥቃት ብላ ለእሱ የነገረችው ነገር የለም። አጋጣሚ ግን ሆነና ተገናኘ። ያንን አጠናና ወደ አንቺ መጣ። ልጁ እንደውም እዚህ ጋር የልጁ አጭበርባሪነት በግልጽ የሚታይ ነው። አንቺ ግን እህትሽን የምትወጃት መጠበቅ የምትፈልጊ ከሆነ፣ እናትሽም ያው እናቶችም ክብር የቤተሰብንም ክብር ማስጠበቅ የምትፈልጊ ከሆነ ሰውየው አጭበርባሪ ነው፣ ዱርዬ ነው፣ ለእህትሽም የሚሆን አይደለም። እህቷ እንደሆንሽ እያወቀ አንቺ ጋም ግንኙነት ለመፍጠር ሞክሯል። ከዛ ደግሞ ያልሻቸው ነገሮችም እያደረገ ነው ያለው። ስለዚህ ይህ ሰውዬ መጋለጥ አለበት። ለእህትሽም ለእናትሽም ቀስ ብለሽ መንገር ሁኔታውን፣ በቃ እንደዚህ እንደዚህ ነው፣ እንደዚህ ሆኜ ነበር፣ እንደዚህ አድርጎኛል፣ እህቴ ተጠንቀቂው፣ በአንቺ ምክንያት ያው እኔን ሊያጠቃም ሞክሯል፣ እንዳልሹ ሊበቀል መጥቶም ከሆነ እንደዚህ እንደዚህ አድርጓል ብለሽ በግልጽ መናገር አለብሽ። በኋላ እሷ ከሌላ ሰው የሰማች ቀን ምን ልትሆኝ ነው? ሆን ብለሽ ያደረግሽ ነው የሚመስለው ያኔ። ስለዚህ ውለሽ ማደር የለብሽም። በጊዜ አማክሪያት፣ በግልጽ ንገሪያት። አትረዳኝም ብለሽማ እየሸሸሽ በሄድሽ ቁጥር አንድ ቀን መጋለጡ አይቀርም። አንድ ቀን እሱም ደግሞ የሆነች መሳሪያ ይዟል ማለት ነው። እህትና እህትን ላጋጭ እንኳን ቢል የሆነች ነገር ይዞ እህትሽ እኮ እንዲያርጋኛለች ብሎ ቢቀርብ ቢቀድምሽ፣ ያ እህትሽ ደግሞ አንቺ ላይ ዳግመኛ ላትመለስ ትችላለች። ስለዚህ አንቺ በጊዜ እህትሽንም ስለምትወጃት መጠበቅም ስላለብሽ ጥሩ ባል ሊሆን እንደማይችል አንቺም ተረድተሻል። ብዙ ሴቶችንም እያጭበረበረ ነው። በግልጽ መናገር አለብሽ። እሺ።
እሺ።
እሺ፣ በርቺ። እናመሰግናለን።
እሺ፣ በጣም አመሰግናለሁ።
እሺ። አድማጭ